ቤተሰብ የለውም ይሄ ልጅ ስባል በጣም ነው የተሰማኝ። በጣም ቢያንስ ያንን ነገር የሆነ ነገር ደረጃ እናድርሰው፣ ቢያንስ እንጠይቅ።
ወንድሜ ቤታዬ ቤታዬ ቤታዬ።
ልጄ እንደወጣች እኮ ነው የቀረችው። ልጄ የኔ ልጅ እንደወጣች ነው የቀረችው። ና ከጎኔ ቁም ልጄ፣ ና ከጎኔ ቁም። ና ለቅሶዬን አሳምርልኝ፣ ና ለቅሶዬን አሳምርልኝ።
የቴዲ ቡናማው መቃብር ለምን ተቆፈረ? ማን ነው ይህንን ድርጊት የፈጸመው? የሚለውን ጉዳይ በዝርዝር እናያለን። ሰላም ጤና ይስጥልን ውድ የአእምሮ ሚዲያ ተከታታዮቻችን፣ እንግዲህ ለዛሬ ልናስቃኛችሁ የወደድነው ጉዳይ አለ። ወደ እርሱ ከማለፋችን በፊት ቻናላችንን subscribe፣ like፣ share እያደረጋችሁ አብራችሁን ስለምትቆዩ እናመሰግናለን። ታዲያ አዳዲስና ቶሎ ቶሎ የምንለቃቸውን ትኩስ መረጃዎቻችንን በቶሎ ለማግኘት የደውል ምልክቷን መጫናችሁን አትዘንጉ እያልን ወደ ጉዳያችን እናመራለን። እንደምናውቀው ቴዲ ቡናማው ማንነታቸው ባልታወቁ ሰዎች ራይድ በሚሰራበት መኪና ውስጥ ተገድሎ መገኘቱንና ገዳዮቹ እነማን እንደሆኑ በምን ምክንያት ሊገድሉት እንደቻሉ እስካሁን ይሄ ነው የተባለ ማስረጃ አልተገኘም። ቴዲ ቡናማው በጣም ተወዳጅ፣ ለሰዎች ቅን፣ ደራሽ፣ በስራው ምስጉን የነበረ ሀገሩን ወዳድ ልጅ ነው። የሞቱን ዜና የሰማ ሁሉ እጅጉን አዝኖ ነበር። ቴዲ ቡናማው የኢትዮጵያ ቡና የእግር ኳስ ክለብ ቀንደኛ ደጋፊ ከመሆኑ የተነሳ ቴዲ ቡናማው የሚል ስያሜ ማግኘት የቻለ ወጣት ልጅ ነበር። ቴዲ ቡናማው ሕይወቱ ከማለፉ ከጥቂት ቀናት በፊት ለእጮኛው ቀለበት አስሮላት ሊጋቡ እያቀዱ ባሉበት ሁኔታ ነበር ሕይወቱ ባልታወቁ ሰዎች ሊቀጠፍ የቻለው። እንግዲህ ይህ ወጣት በ1978 ዓመተ ምህረት ጨርቆስ አካባቢ የተወለደ ሲሆን በ35 ዓመቱ ሕይወቱ ሊያልፍ ችሏል። ሰሞኑን በተለያዩ የማህበራዊ ሚዲያ ላይ ማነጋገሪያ ሆኖ የቆየው የቴዲ ቡናማው መቃብር መቆፈር ብዙዎችን እያስቆጣ ይገኛል። ታዲያ የቴዲ ቡናማው መቃብር በአሁኑ ሰዓት ማን ነው ያስቆፈረው የሚለውን ስንቃኝ የቴዲ ቡናማው እጮኛ የሆነችው እጅግ በጣም ጠንካራዋ ሕይወት ምላሹን ሰጥታለች። የወንድማችን ቴዎድሮስ አበባው ወይም ቴዲ ቡናማው የመቃብር ስፍራ ቤተ ክርስቲያኗ ቦታውን ለግንባታ ስለምትፈልገው ከቤተ ክርስቲያን በመጣ ትዕዛዝ መሰረት አስክሬኑን በቀራኒዮ መድኃኔዓለም ቤተ ክርስቲያን ቅጥር ግቢ ወደሚገኝ ፋካ ቁጥር 27 የተዘዋወረ ሲሆን ወዳጅ ዘመድ ጓደኛ የሆናችሁ መስከረም 7 ቀን 2015 ዓ.ም ከጠዋቱ 12 ሰዓት ተኩል ላይ በቀራኒዮ መድኃኔዓለም ቤተክርስቲያን የሐውልት ምርቃት ስለምናደርግ እንዲሁም የፍትሐት ጸሎት ስለምናደርግ በቦታው እንድትገኙልን ስትል ጥሪ አቅርባ ነበር። እንግዲህ የዚህ ወጣት ነፍስ ፍትህ እንዳላገኘች የማይካድ እውነት ነው። በዚያ ላይ አስክሬኑ ደግሞ ከቦታ ቦታ እየተዘዋወረ ይገኛል። ያው የቤተ ክርስቲያኗ ትዕዛዝ ስለሆነና ቦታውንም ለግንባታ ስለፈለገችው አስክሬኑ ሊዘዋወር ችሏል።
እጮኛው እንዳለችውም ወዳጅ ዘመዶቹ ቴዲ ቡናማውን የምታውቁት የምትወዱት የእሱ መሞት ህመማችሁ የሆናችሁ ሁሉ ለቴዲ ነፍስ ፍትህ ስለራቀች ፍትህ እንዲሰፍን የበኩላችሁን አስተዋጽኦ እንድታደርጉ ብላ ጥሪዋን አቅርባለች። እንግዲህ ቴዲ ቡናማው በተለያዩ የበጎ አድራጎት ስራዎቹ ይታወቃል። ታዲያ እሱ ይረዳቸው የነበሩ ሰዎችን እጮኛው ህይወት የእሱን ፈለግና የእሱን ዓላማ በመከተል ቃል በገባችው መሰረት እየረዳች ትገኛለች። እንደምናውቀው በሴት አቅሟ ሴት ነኝ አልችልም በማለት እሱ ህይወቱ አልፏልና የራስሽን ህይወት ጀምሪ የሚሉ ጫናዎች ሳይበግሯት እስካሁን ድረስ ለእሱ ፍትህ እንዲገኝና ህልሙ መና እንዳይቀር እየጣረች የምትገኝ ሲሆን የቴዲ ቡናማው ነፍስ እረፍት እንድታገኝ እድሜ ልኳን እንደምትጥር ተናግራለች። ሁላችንም በቻልነው ይህችን ወጣት ከጎኗ በመቆም ቴዲ ቡናማው የጀመራቸው የበጎ አድራጎት ስራዎች ላይ በመሳተፍ የበኩላችንን ድርሻ እንወጣ እያልን የዛሬ ፕሮግራማችንን በዚህ ላይ ቋጨን። ፕሮግራማችንን እንደወደዳችሁ ተስፋ እናደርጋለን። ለቻናላችን አዲስ ከሆናችሁ subscribe፣ ፕሮግራማችንን ከወደዳችሁት like እና share እንዲሁም ሀሳብ አስተያየት ካላችሁ የ comment box ኣችን ላይ ማስቀመጥ ትችላላችሁ። አዳዲስና ትኩስ መረጃዎቻችንን በቶሎ ለማግኘት ደግሞ የደውል ምልክቷን መጫናችሁን አትርሱ። ስለተከታተላችሁን ከልብ እናመሰግናለን። ጤና ይስጥልን።